ሁለተኛው ምዕራፍ ደረሰ። ድገሙት እንደገና። ርዕሱ እንዲህ የምናው 42ኛው ምዕራፍ ደረሰ። ጉባኤ አንድ ጊዜ ብቻ 42ኛው ምዕራፍ ደረሰ በላ። ይደገማል እንደገና፣ ደግሞ እንደገና። 42ኛ ምዕራፍ የምስጋና ምዕራፍ ነው። 42ኛ ምዕራፍ የድል ምዕራፍ ነው። 42ኛ ምዕራፍ የተበላሸ የሚስተካከልበት ምዕራፍ ነው። የኔ ይሁን አንድ ሰው እጁን ብድግ አድርጎ አሜን ይላል። አይሰማም። እንደገና አሜን በሉት። 42ኛ ምዕራፍ ከሰቆቆ የምንወጣበት፣ ከምድረ በዳ የምንወጣበት፣ ከመከራ የምንወጣበት፣ ከጭንቀት የምንወጣበት፣ ከስጋት የምንወጣበት፣ ከበሽታ የምንወጣበት ስንተኛው ምዕራፍ? ድገሙት እንደገና። አሁንም አጠገብ ያለውን ሰው ያዝና 42ኛው ምዕራፍ ደረሰ በል። ድገሙት እንደገና። ጮክ አድርግና ድገመው። አሁንም እንደገና። ኢየሱስ ያድናል። አይሰማም። አሜን። ኢየሱስ ያድናል። መጽሐፍ ኢዮብ ምዕራፍ 42 ቁጥር 2 እስከ 5 ያለውን ቃል አነባለሁ። ሁሉን ታደርግ ዘንድ ቻይ እንደሆነ ሐሳብ ይከለከል ዘንድ ከቶ እንደማይቻል አወቅሁ። ሁሉን ማድረግ እንደምችል፣ ሁሉን መስራት እንደምችል፣ ማንም ማገድ እንደማይችል፣ እንደፈለክ መሄድ እንደምችል አውቄያለሁ አሁን አለ። ምክንያቱም አንተ ትቀድማለህ እንጂ አትቀደምም። አንተ ትሰራለህ እንጂ ማንም አንተን በዚህ ሂድ ብሎ አይነግርህም። ብቻዬ መስራት ብቻዬ ማድረግ እንደምችል አለ ኢዮብ አወቅሁ አለ። ማንም ያንተን ሐሳብ መቅደም እንደማይችል አወቅሁ አለ። ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውን ድንቅ ነገር ተናግሬያለሁ። አላውቅም፣ አላስተውልም፣ ግን ያን ድንቅ ነገር በእኔ ውስጥ ሆኜ አንተ ከመሆን የተነሳ እኔ ያንን መግለጥ ችያለሁ፣ መናገር ችያለሁ። ምክንያቱም ከኛ የሆነ ምንም የለም። አይሰማም። እስቲ በደንብ አሜን በሉት። አይመስላችሁም? ካንቺ የሆነ፣ ካንተ የሆነ፣ ከሰው የሆነ ምንም የለም። ምንም። ቁጥር 4፣ እባክህ ስማኝ፣ እኔም ልናገር፣ እጠይቅም አለው፣ አንተም ተናገረኝ። ደግሜ ይሄን አነባለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለው፣ አንተም ተናገረኝ። ኢዮብ ምዕራፍ 13 ቁጥር 1 ላይ ኢዮብ እንዲህ ብሎ ተናገረ። ይህን ሁሉ ዓይኔ አየች፣ ጆሮም ሰምታ አስተዋለችው። እናንተ የምታውቁትን እኔም አውቀዋለሁ፣ ከእናንተ የማንስ አይደለሁም። ነገር ግን ከእግዚአብሔር ጋር ለመዋቀስ እሻለሁ። ምዕራፍ 13 ቁጥር 1 ጀምሮ ያለውን ቃል ነው እያወራለሁ። ይህን ሁሉ ዓይኔ አየች፣ ጆሮ ሰምታ አስተዋለችው። እናንተ የምታውቁትን እኔም አውቀዋለሁ፣ ከእናንተ የማንስ። አንዳንድ ጊዜ ወገነ ለጌታ ብለህ እያወቅህ ዝም ካላልክ በስተቀር ኢዮብ ያውቃል። መጥቶ ሲተቹ ያውቃል፣ ሲሰድቡ ያውቃል፣ ሲያቋሽሹ ያውቃል። ኢዮብ አቤት አሁንም ከእግዚአብሔር ጋር ብትስማማ ይሻልሃል፣ አንተ እግዚአብሔርን በድለሃል ይለዋል። እግዚአብሔር ግን ከኢዮብ ጋር ተወራርዶ ኢዮብን እየፈተነ ያለው ራሱ እግዚአብሔር ነው። እግዚአብሔር ከኢዮብ ጋር የለም አለ። እግዚአብሔር አጠገቡ የለም አለ። ነገር ግን ኢዮብን አሳልፎ ሰጥቶታል። እግዚአብሔር ዝም ብሎ ዳር ይዞ ያየዋል። ኢዮብ እንዲህ ይለዋል፣ ዓይኔ አየቻል፣ አይቼዋለሁ አለ። ከእናንተ ያላንስም አለ፣ ግን ከእግዚአብሔር ጋር መዋቀሽን እሻለሁ አለ። እግዚአብሔርን ጠብቀዋለሁ አለ። እንደው በጣም የሚገርመው ቁጥር 13 ላይ እንዲህ ብሎ ይናገራል። ዝም በሉ እናገር ዘንድ ተውኝ። ዝም በሉ፣ አትረብሹኝ፣ አጨቀጭጉኝ፣ ተውኝ፣ ግድ የለም ተውኝ፣ እናገር ዘንድ ተውኝ። ስጋዬን በጥርሴ ይዘዋለሁ፣ ቢገድለኝ እንኳን በትዕግስት እጠብቃለሁ፣ እጠብቃለሁ፣ እግዚአብሔርን እጠብቃለሁ፣ እግዚአብሔርን እጠብቃለሁ። ቢገድለኝ እንኳን በትዕግስት እጠብቀዋለሁ። ምን አለ ብሎ የሚከሰኝ ይሄ ስጋ አይደል? አዎ፣ በጥርሴ ይዛለሁ። ወደ ኋላ ቀራ የሚለኝ ይሄ ስጋ አይደል? አዎ፣ ግድ የለም በጥርሴ ይዘዋል። ለራሴ እድል ፈንታ አልሰጠውም። ለስጋዬ ቦታ አልሰጠውም። ነካክተው የሆነ ነገር ሊያወጣ ይፈልጋል። አዎ፣ ግን አላወራም። በጥርሴ ይዛለሁ፣ እታገሳለሁ። አንድ ጊዜ ማረሚያ ቤት አገልግሎት ኮንፈረንስ አውጥቼ ካገለገልኩ በኋላ አንድ አባት ሲወጣ ኬሻ ይሰፋል። ማረሚያ ቤት ግቢ ላይ ሰውየው ተዋሕዶ ወይም ኦርቶዶክስ ቤተክርስቲያን አባል ነው እና እዛው እስር ቤት ሳር ላይ ቁጭ ብለው እሳቸው ኬሻውን እየሰፉ መጣውና አጠገባቸው መጥቼ ቁጭ አልኩ። እሳቸው አጠገብ ቁጭ ነው አልኩት። አባ ቤት አንድ ነገር ምከረኝ፣ ምከረኝ፣ አንተ ትልቅ ሰው አይደል? ምከረኝ ስለው እንዲህ አለ፣ አንተ እግዚአብሔር የመከረህን እኔ እንዴት እመክራለሁ? ምን እያልክ ነው? ግድ የለም እባክህ ምን በለኝ፣ ድገሙት፣ ምን በለኝ፣ ምከረኝ አልኩት። ትሰማለህ? አዎ። እሺ ስማኝ አለ። እሺ እኔ ከብቶቼን ይዤ ወደ ወንዝ ወስጄ ውሃ አጠጣ ዘንድ ወስጄ ውሃውን አጥቼ ከብቶቼን ይዤ ስመጣ አንድ ጊደር አምልጣ በሰው ማሳ ላይ ገባች አለ። በሰው ማሳ ላይ ገባች። በሰው ማሳ ላይ ገብታ የሰውን ቡቃያውን ነው የበላቻል። ስመልስ የማሳው ባለቤት መጣና በያዘው ዱላ ጊደርን መታ አለ። መታ መታገስ አቃተኝና ለምን የነን ጊደር ይመተኛል ብዬ እኔ በያዝኩ ዱላ ሰውየውን መታው አለ። እዛው ወደቀና ሞተ ያለ። አንድ ደቂቃ መታገስ አቅቶኝ አለ። 15 ዓመት አሁን ይታገሳለሁ አለ። ዘመኔ ሙሉ ታገሳል። ታገስ። አሁን ምን ትፈልጋለህ አንተ? ትሰማለህ? እግዚአብሔር ነው የምታገለግለው። ታገስ። ቢሰድቡ ታገስ፣ ቢተቹ ታገስ፣ የፈለገ ነገር ቢያወሩ ታገስ። ዝም ብለህ አሳልፋቸው፣ ምንም አትሆንም አለ። እኔ ዛሬ አንድ መልእክት እነግራለሁ። ኢዮብ ይታገስ ነበር። እግዚአብሔርን ይጠብቅ ነበር። ለስጋው ነገረ፣ በጥርሴ ይዘዋለሁ አለ። በጥርሴ ይዘዋለሁ፣ ይሄን ስጋ በጥርሴ ይዘዋለሁ፣ አይችለኝም። ቢገድለኝ እንኳ በትዕግስት ምን ሆናለሁ? አጠገብህ ያዝና ጠብቅ በለው፣ አትከስርም በለው። እስቲ እንደገና ጠብቅ በሉት። ዛሬ ያጨበጨበ ሁሉ አጠገብህ ይቆም እንዳይመስልህ። ዛሬ አለው ያለ በጣም የሮጠ ሁሉ አብሮ የሚቀጥል እንዳይመስልህ። እግዚአብሔር ግን መቼም ከአጠገብህ አይለይም። አይሰማኝም? እግዚአብሔር ከአጠገብሽ አይለይም፣ አይለይም እግዚአብሔር። ስለዚህ እባክህ አለ ኢዮብ እዚህ ቦታ ላይ ስናጉት እባክህ ስማኝ አለ። ስማኝ እኔም እናገር ዘንድ እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለው ልናገር፣ እድል ስጠኝ፣ ጊዜ ስጠኝ፣ ዘመን ስጠኝ፣ እድሜ ስጠኝ፣ ልናገር። እስከ መቼ ታፍኜ እቀጥላለሁ? ጌታ ሆይ ላውራ እንጂ ብዙ ማውራው ነገር አለ። ስጋዬን በጥርሴ ይዤ እንደፈለግኩ መሆን አቁሜያለሁ። አሁን ግን ልናገር፣ እድል ስጠኝ፣ ስመኝ እግዚአብሔር፣ ዝም አትበለኝ። አቅቶኛል፣ ዝም አትበለኝ። ሳለቅስ ዝም አትበለኝ። ስጮህ ዝም አትበለኝ። ማን ነው እያለቀሰ ያለው ሰው? ማን ነው አቅም ያጣ ሰው? ማን ነው ተስፋ የቆረጠ ሰው? ለእግዚአብሔር ለመናገር የሚፈልግ ነገር ግን አቅም ያጣው ሰው። እኔ ዛሬ መልእክት አለ። የምትናገረው እግዚአብሔር የሚሰማ እግዚአብሔር ነው። የምትናገረው እግዚአብሔር ተናግረ መልስ የሚሰጥ እግዚአብሔር ነው። ጮክ አርግና በደንብ አርግና አሜን በልልኝ። ለእግዚአብሔር ትናገራለህ፣ እግዚአብሔር ዘንድሮ ፈጥኖ ይመልሳል። ለእግዚአብሔር ትናገራለህ፣ ጩኸትን ይሰማሃል። ለእግዚአብሔር ትናገራለሽ፣ እግዚአብሔር መልስ የሆነ wow አለ ኢዮብ። ልናገር አለ፣ ልናገር፣ እባክህ ስማኝ፣ ልናገር፣ ብሶት አለብኝ ልናገር፣ ችግር አለብኝ ልናገር፣ በጭንቅ ውስጥ ነኝ ልናገር፣ አቅሜ ደክሟል ልናገር፣ ተስፋ ቆርጫለሁ ልናገር፣ አጠገቤ ያለው አይሰማኝም ልናገር፣ አንተ እንደምሰማ አውቃለሁ ልናገር። ዛሬ አንድ መልእክት አለ። ለእግዚአብሔር ትናገራለህ፣ መልስ ይፈጥናል። ለእግዚአብሔር ትናገራለሽ፣ መልስ ይፈጥናል። አጠገቤ ያለውን ያዝና ከሰው ለሰው ከመናገር ይልቅ ለእግዚአብሔር ተናገር በለው። ሰው መልስ አያመጣም በል። እግዚአብሔር መልስ ያመጣሃል በል። ለእኔ ይሁን የሚል አንድ ሰው አሜን ይላል። ተናገር ለእግዚአብሔር። ችግር ምንድን ነው? አቅም ያጣው ምንድን ነው? ተስፋ ያስቆረጠ ነገር ምንድን ነው? ሰው ፊቱን ያያል፣ እግዚአብሔር ግን ልቡን፣ ድገመው ድገመው። ሰው ፊቱን ያያል፣ እግዚአብሔር ምኑን ያያል? ግድ የለም፣ አንድ መልእክት አለ። የልብን የሚያውቅ እግዚአብሔር እንጂ አጠገብ የቆመ ሰው አይደለም። ሰው ንግግር ነው የሚያውቅ፣ እግዚአብሔር ግን ውስጥን ያውቅሃል። በብዙ ችግር ውስጥ ቁጭ ብላችሁ የምታለቅሱ ዛሬ ማለዳ መልእክት ይሄ ነው። 42ኛው ምዕራፍ ደረሰ። ምርኮ የሚመለስበት ምዕራፍ ደረሰ። ሁለት እጅ ብድግ አድርጉን እባክህ። ግድ የለም፣ አንድ በረከት ሊባርካችሁ። የዘገየው ነገር ፈጥኖ በእጅ የሚገባበት ምዕራፍ ደረሰ። የተወሰደ የሚመለስበት ምዕራፍ ደረሰ። የተያዘ የሚለቀቅበት ምዕራፍ ደረሰ። የተበላሸ የሚስተካከልበት ምዕራፍ ደረሰ።
ከተገለጠ በኋላ፣ አይኑ ከታወረ በኋላ እግዚአብሔር ሄዶ እዛ ጉርበት ፋቂው ቤት ስምዖን ቤት ሂድና እነሱ ጸልዋል። እሱ ምንቃቸው ሰዎች ለእሱ እንዲጸልዩ ትእዛዝ ይሰጣል። እነሱ ለመጸለይ ፈቃደኛ አይደሉም። ዝም በል እባክህ፣ አሳዳጅ ነው፣ ወንበዴ ነው፣ አንጸልለትም፣ አንፈልገውም አሉት። ኢየሱስ እኮ ይገርመኛል። መጣና እናንተ የምትንቁ ሰው አለ፣ ነገ ወንጌል ተሸክሞ የሚሄድ ሐዋርያ ነው አለ። ለብዙዎች የሚሆን ሰው ነው አለ። አይገርምም? የእግዚአብሔር አስተሳሰብ ይሄ ነው። ከዛ ከጸለዩ በኋላ አይኑ ሲከፈት ጳውሎስ በቃ ወንጌል መስበኩ ብቻ አይደለም፣ ግን መጀመሪያ አንድ በጣም አደገኛ ነገር ሰራ። ሮም ግዛት ላይ 6 ሚሊዮን ባሪያዎች አሉ። 6 ሚሊዮን ባሪያዎች አሉ የሚገዙ። በዚያን ዘመን ባሪያው ይሸጣል፣ ይለወጣል፣ እንደ ዕቃ ይዘዋወራል። እሱ ደግሞ እዛ ሀገር ዜጋ ነው። አይ ዜግነት ያለው ሰው ነው። ከዛ በኋላ አንድ ደብዳቤ ጻፈ ለሮም ቤተክርስቲያን። አየህ፣ የክርስቶስ ባሪያ እንደሆነ ራሱን ባሪያ አድርጎ ደብዳቤ ጻፈ። እኛ ዛሬ ትንሽ ስንነካ አካኪ ዘራፍ፣ እኔ ባሪያ ሊሆን አልችልም ይላል። ጳውሎስ ግን ባሪያ ነኝ አለ። በቃ እኔ የጌታ ባሪያ ነኝ አለ። እንደውም እነዚህ 6 ሚሊዮን ባሪያዎች ያሉበት ሰፈር ሄዶ እንዲህ ያለ ይመስለኛል። አሁን የጌታ ባሪያ ነው መሆን የምትፈልጉ፣ የዘመዶቼ ባሪያ መሆን ትፈልጋለች? አሁን የምትፈልጉት ምረጡ። የጌታ ባሪያ ትሆናለህ ወይ ዘመዶቼ ባሪያ? የሰው ባሪያ ነው መሆን የምትፈልገው የጌታ ባሪያ ይለዋል። ጳውሎስ እኔ ባሪያ ነኝ ብሎ ስነግረው ስገረማቸው ሰዎቹ፣ ደነቃቸው ሰዎቹ። እንዴ አንተ ጳውሎስ ሮማዊ የሆነ ዜግነት ያለ ሰው? አዎ። የማን ባሪያ? የኢየሱስ። እስቲ በደንብ አድርግና አሜን በል። ግድ የለም አንድ ሰው አሜን ይላል። ስለዚህ እውነቱን ነገራቸው፣ ባሪያ መሆኑን አስረዳቸው። እንኳን ለጌታ አጠገብ ላለው እንኳን የማንመች ሰዎች ነን። በጣም ይገርመናል። ሁሉም አዋቂ መሆን አይፈልግም፣ ታዋቂ መሆን ይፈልጋል። ሁሉም አዋቂ መሆን ሳይሆን ታዋቂ መሆን ነው የሚፈልገው። አይገርማችሁ? ሁሉም ክርስቶስን ከማስተዋወቅ ራሳቸውን ማስተዋወቅ ደስ ይለዋል። የኔ ትውውቁ ለምን ጠፋ የሚል ሁሉም አካኪ ዘራፊ ነው። አልገባንም። ክርስትና ገና እንጭጭ ነን አ ብለን ገና መጀመር አለብን። ገና ዳዴ ማለት አለብን። አይመስለንም፣ አይመስለንም ወዳጄ። ክርስትና ቀልድ የለውም። በክርስትና ጉዞ ወንጌል ሳገለግል በጣም አንድ ቀን ከባድ ነገር ገጠመኝ። አዋሳ ከሄድኩ በኋላ ከአዋሳ አለታ ወንዶ፣ ከአለታ ወንዶ ግርጃ፣ ከግርጃ ወይሌ ሀንገላ የሚባል ከግርጃ 5 ሰዓት መንገድ ነው በእግር፣ ደርሶ መልስ 10 ሰዓት ነው። እንትን ላይ ተምራችሁ history ላይ ይሆናል። ገናሌ ወንዝ በእግሬ አልፌ ሄጃለሁ። በእግሬ አልፌ 5 ሰዓት መንገድ ደርሶ መልስ 10 ሰዓት። በጣም የሚገርማችሁ ያንን ደርሶ መልስ 10 ሰዓት መንገድ ከመጣው በኋላ የተሰጠኝ ትራንስፖርት 10 ብር አይመስልም አይደል? 10 ሰዓት ደርሶ መልስ፣ በጌታ ፊት ነው የማወራው። ግን የተሰጠኝ ትራንስፖርት 10 ብር። ስመለስ አለታ ወንዶ ከተማ ስደርስ ያለው ገንዘብ አለቀ። ግድ የለም ታገስ አንተ፣ hello ታገስ፣ ግድ የለም ታገስ። ማንም ላያውቅ ይችላል፣ እግዚአብሔር ያውቅሃል። ታገስ። ማንም ላይረዳ ይችላል። መቼም ልብን በቢላዋ ከፍተህ የኔ ልብ ይሄ ነው ብለህ ማሳየት አትችልም። ልብን የሚያውቅ ማን ነው? አይሰማኝም። ልብን የሚያውቅ ማን ነው? ታዲያ ለዛ እግዚአብሔር ንገር እንጂ ሌላ እኮ አያውቅህም። በጣም ብዙ ባወራህ ጊዜ ራስን ለማስተዋወቅ ትጥራለህ። ዝም ባልክ ጊዜ ግን ክርስቶስን ታስተዋውቃለህ። አንድ ሰው ካለ አሜን ይላል። ራስን ለማስተዋወቅ ብዙ አትጣር፣ ብዙ አትጣር። ራስን ለማስተዋወቅ ክርስቶስን አስተዋውቅ። ክርስቶስን ስታስተዋውቀው ኢየሱስ አንተን ያስተዋውቅ የለ? ራሱ ይገልጥ የለ? ራሱ ያወራ የለ? ስለዚህ ነው ኢዮብ እባክህ ስማኝ፣ እኔም ልናገር ልናገር ላውራልህ አባ ይለዋል። ግን ይሄ አስቸጋሪ የሆነውን ስጋ እንደ ጳውሎስ እየጎሰምን እየጎሰምን ካልሄድነው የእግዚአብሔርን ሐሳብ ማገልገል አንችልም፣ አንችልም። ለዚህ ለእግዚአብሔር ሐሳብ ራሳችን ካላስገዛን፣ ለዚህ ነው እጠይቅማለሁ አንተም ተናገረኝ። መስማትንስ በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየች። ምኔ አየች? ዓይኔ አየች። ከዛ በኋላ ኢዮብ በጣም አስደናቂ ነገር ከምናገረው ነገር አንዱ ስለዚህ ራሴን እንቃለሁ አለ። በቃ ራስን ንቃለሁ አለ። ራስን ለማስታወቅ አትጣር። ራስን ንቃለሁ አለ። ራሱን እንቃለሁ ብለው ራሱን እያዋረደ፣ ራሱን ዝቅ እያደረገ እየመጣ እግዚአብሔር ወደ ኢዮብ ቤት ጎራ አለ። ዛሬ የሆነ ቤት ላይ እግዚአብሔር ጎራ ይላል። የሆነ ጥያቄ መልስ ልሰጥ እግዚአብሔር ጎራ ይላል። ጎራ አለ እግዚአብሔር ወደ ኢዮብ ቤት። ከዛ በኋላ ስለ ራሱ ኢዮብ አቆመ አቆመ። ቁጥር 10 ላይ እንዲህ ይላል፣ ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮን መለሰለት። ኢዮብ ስለ ራሱ አቆመ። አሁን ለወዳጆቹ፣ ለነማን? ለነ ኤልፋዝ፣ ለአሳዳጆቹ፣ አሁንም ከእሱ ጋር ምን በል? ተስማማ፣ ሰላምም ይኑርህ። በዚያ በጎነትን እንደዚህ እየመጡ ለሚጨቀጭቁ ሰዎች የሚገርመው ኢዮብ መጸለይ ጀመረ። ለእነሱ ነው የሚጸለየው። እኛ ቢሆን እሱን ካላጠፋን አይመቸንም። እኛ ቢሆን እሱን ካላጠፋ አያምርብንም። ኢዮብ ግን ጸለየ። ኢዮብ ጥፋተኛ ሰው ጥፋተኛ፣ ኢዮብ አያውቅም፣ በቃ ኢዮብ አይችልም፣ ኢዮብ ተራ ሰው ነው። ኢዮብ ግን እግዚአብሔርን እየጠበቀ ነው። እግዚአብሔር ፊት ግን እየታገሰ ነው፣ እያለቀሰ ነው። እግዚአብሔር ፊት አባ እያለ ነው። እንደዚህ እያለ እያለ ኢዮብ እንደዚህ እያለቀሰ እያለ ኢዮብን ላይ እግዚአብሔርን በድለህ ትሆናለህ፣ አሳዝነህ ትሆናለህ፣ ከእግዚአብሔር ፍቃድ ወጥተህ ትሆናለህ ይለዋል። የኢዮብን ልብ የሚያውቅ እግዚአብሔር ነው እንጂ ጓደኞቹ ናቸው ወይ? አጠገብ ያለውን ሰው ልብህን የሚያውቅ እግዚአብሔር ብቻ ነው በለው። ብዙ ስለተናገርክ ልብህን አላውቅም በል። ስለዚህ ኢዮብ ለወዳጆቹ በጸለየ ጊዜ ይላል እግዚአብሔር ምርኮን መለሰለት። እግዚአብሔርም ደግሞ በነበረው ፈንታ ሁለት እጥፍ አድርጎ ለኢዮብ ሰጠው። የተወሰደ ሁለት እጥፍ። እመነኝ፣ እግዚአብሔርን ጠብቅ፣ እግዚአብሔር ሁለት እጥፍ ይዞ ይመጣል። የተወሰደ ነገር ደምሮ ያመጣልሃል። የተወሰደ በእጥፍ ይመልስልሃል። ሁለት እጥፍ። ስንት እጥፍ? ድገሙት እንደገና። የተወሰደ በጎቹ ተወሰደ፣ 20 ተወስዶ ከሆነ 40፣ 50 ከሆነ 100። ወዳጄ መከራው የበዛብህ እጥፍ ሊመጣልህ ነው። ሰልፍ የበዛብሽ እጥፍ ሊመጣልሽ ነው። እግዚአብሔር በብዙ በረከት ኢዮብ ለወገኖቹ መጸለይ በጀመረ ጊዜ እግዚአብሔር ኢዮብን መባረክ ጀመረው። ኢዮብን መጎበኘት ጀመረው። ስለዚህ ምንድነው ማድረግ ያለብኝ? ምንድነው መሆን ያለብኝ? ለሌላው መኖር፣ ለሌላው መኖር፣ ለሌላ በቃ ለሌሎች ማልቀስ፣ ውድቀትን ስፈልግ ለሱ ጸልይ። ይሄ ነው በረከት። እንደዛ ነው መጸለይ። እየጠሉ ለነሱ ጸልይ። እያሳደደ ነው እና ጸልይ። አንተ አሳዳጁ ጸልያ፣ ባርከው፣ እሱም በል ይዞራል፣ በረከቱ ወደ አንተ ይመጣል። አረ ሃሌሉያ። ስለዚህ ለወዳጆቹ በጸለየ ጊዜ የኢዮብ ምርኮ ምን ሆነለት? ተመለሰለት፣ ተመለሰለት። ምርኳችሁን እግዚአብሔር እንዲመልስ ከፈለጋችሁ በቃ የሚጠሏችሁን ውደዷቸው፣ የሚያሳድዱ ምርቋቸው። የእናንተን ውድቀት ሲፈልጉ የእነሱን እድገት ፈልጓቸው። ያን ጊዜ እግዚአብሔር እጥፍ በረከት ይዞ ይመጣል። ያን ጊዜ እግዚአብሔር ድል ያለ ነገር ይዞ ይመጣል። የከበረ ነገር ይዞ ይመጣል። ያማረ ነገር ይዞ ይመጣል። እናንተ እንደምታወሩ አይደለም። እግዚአብሔር እውነተኛ አባት ነው። እግዚአብሔር እውነተኛ ወዳጅ ነው። አረ ኢየሱስ ያድናል። እጅን ብድግ አድርግና ይችላል በሉት። ድገሙት እንደገና። ጮክ አድርጉና ድገሙት። እንደገና እንደገና ድገሙት። እግዚአብሔር ልጅ ኢየሱስ ያድናል። አሜን። ኢየሱስ ያድናል። አሜን። ኢየሱስ ያድናል። ስለዚህ ልጨርሰው። 42ኛው ምዕራፍ የጉብኝት ምዕራፍ፣ 42ኛው ምዕራፍ የፈውስ ምዕራፍ፣ 42ኛው ምዕራፍ የድል ምዕራፍ፣ 42ኛው ምዕራፍ የመከናወን ምዕራፍ፣ 42ኛው ምዕራፍ ድል የምታደርግበት ምዕራፍ ነው። ከእግዚአብሔር ጋር ክብሩን አይተህ የምትቀጥልበት ምዕራፍ፣ የተያዘ ነገር የሚለቀቅበት ምዕራፍ፣ የተዘጋ የሚከፈትበት ምዕራፍ፣ ጠላት ያወጀው አዋጅ የሚፈርስበት ምዕራፍ። አጠገብ ያለውን ያዝና መልእክት ነው። 42ኛው ምዕራፍ የድል ምዕራፍ ነው በለው። ድገመው እንደገና። የድል ምዕራፍ ነው በላ። የደስታ ምዕራፍ ነው በል። የመከናወን ምዕራፍ ነው በል። የምስጋና ምዕራፍ ነው በል። እግዚአብሔር ያወጀው አዋጅ የሚፈጸምበት ምዕራፍ። እጅን ብድግ አድርግና የድል ምዕራፍ ነው በላ። ጮክ አድርግና አውጅልኝ። እንደገና አውጅልኝ።
ከዚህ በኋላ በል ይሄ ምዕራፍ የመከናወን ምዕራፍ ነው። አንድ ሰው ካለ አሜን ይላል። ድገሙና አሜን በሉልኝ። የምን ምዕራፍ? የድል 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 ምዕራፍ፣ የመከናወን ምዕራፍ። አልሆን ያለው ነገር የሚሆነው አሁን ነው። ያልተሳካው የሚሳካው አሁን ነው። ተዘግቶ የከረመ የሚከፈተው አሁን ነው። ተይዞ የነበረ የሚለቀቀው አሁን ነው። በጣም በብዙ ጭንቅ ውስጥ ያሉ ሰዎች አላችሁ። የመጨረሻ ምዕራፍ ነው። ግድ የለም፣ የመጨረሻ ምዕራፍ ነው። አንዳንድ ሰዎች እንዲህ ብሎ መጥቷል። እግዚአብሔር ዛሬ ምን ትናገራለህ ነው ያለው። የመጨረሻ ምዕራፍ ነው። መከራው ካንቺ ጋር አይቀጥልም። ሐዘን ካንቺ ጋር አይቀጥልም። ነውጥ ካንተ ጋር አይቀጥልም። ውርደት ከእናንተ ጋር አይቀጥልም። ብቸኝነት ከእናንተ ጋር አይቀጥልም። ወይኔ አንድ ሰው ካለ አሜን። የድል ምዕራፍ፣ የደስታ ምዕራፍ፣ የመከናወን ምዕራፍ። የታመመ ሰው አለ፣ የፈውስ ምዕራፍ ነው። የተያዘ አለ፣ የመለቀቅ ምዕራፍ ነው። የተበላሸ ጉዳይ አለ፣ የሚስተካከልበት ምዕራፍ ነው። የሞተብኝ ነገር ህያው የሚሆንበት ምዕራፍ ነው። ከዚህ ቀን በኋላ ይሄ የ42ኛው ምዕራፍ በህይወታችሁ ይፈጸማል፣ በዘመናችሁ ላይ ይፈጸማል። አንድ ሰው ጮክ አድርጎ አሜን። አጨብጭቡት ለጌታ ክብር።